ሰላም ነሽ?
ሰላም ነኝ።
Okay፣ ልጸልይ ለዚህ family።
እሺ፣ ደስ ይለኛል።
ለአንቺ family ነው።
አዎ።
ያው ስሚ፣ አንቺ ማለት ነው ከ family ሽ ጭምር፣ ከ family ሙሉ ጭምር፣ መጀመሪያ ለ family ጀምርና ወደ አንቺ ህይወት ልምጣ።
አሜን፣ ደስ ይለኛል።
Family ሙሉ እንደዚህ control አድርጎ የያዘ spirit ያለው እና ሙሉ family፣ የአንቺ family ነው ማውራ እኔ፣ ሙሉ family እንደዚህ የያዘ መንፈስ ያለው።
እውነት ነው።
እና ይሄ መንፈስ ደግሞ አሁን ዛሬ አንቺም እየፈታተነ ነው ያለና ይሄ መንፈስ ደግሞ እኔ መትቼዋለሁ።
አሜን። ይመታ። አሜን።
እስኪ ተመታ በል።
ተመታ።
ተመታ በል።
ተመታ።
ታውቃለሽ፣ እንደ የተማረም እንዳይባረክ እንደዚህ ሀርማ ነገር እንደዚህ እንደ ምንድን ባለው እንደ ውትድርና እንደዚህ ምንድን ባለው አንድ military style እንደዚህ ምንድን ባለው ክብ ነገር የኤርፖርት ውስጥ ሰው እንደ ኤርፖርት ውስጥ ሰው ቀናት መለያ ነገር ወደ እንደ መለያ ነገር እኔ በመንፈስ ሲያይሽ ማለት ነው ከሰማይ እግዚአብሔር አዲስ ስራ ውስጥ ሲያስገባሽ አያለሁ።
አሜን አሜን።
አሜን ብሎት።
አሜን።
ምንድነው እንደዚህ እንደ መለያ ታውቃለሽ? መለያ ነጭ ነው መለያ ቀሚስ ጋዋን፣ ነጭ ጋዋን፣ እንደ ዶክተር style ጋዋን ማለት ነው።
አሜን።
ምንድን ነው ጋዋኑ? እቺ
የኔ አይደለም። ይሄ ፎቶ የኔ አይደለም።
የማን ነው?
ውጭ ነው ያለው። ጀምር ያለው።
Contact።
አዎ፣ አሜን፣ ሃሌሉያ፣ አሜን።
እስኪ ቆንጆ ነው ብሎት።
ውይ፣ አባቴ።
እኔ የሚለው እንደ shift ላርግ።
ደስ ይለኛል። ፈልጌ ነው የመጣሁት። እንዴ እንድታስጨርስልኝ ነው የመጣሁት።
ትገናኛላችሁ?
ሁሌ ነው የምናወራው በስልክ። ፓስፖርት ጀምሬያለሁ። ቀጠሮ ሳምንት ሰኞ ነው። በኢየሱስ ስም።
አዎ።
ውይ አባቴ ምርር ብሎኛል።
ምኑ?
ኑ እንዳለ በቃ አልተማርኩም፣ ምንም በቃ ስራ መስራት አልቻልኩም። በሄድኩበት ሁሉ የትምህርት ማስረጃ እባላለሁ። እኔ ቤተሰብ ጋር አላደግኩም። ቤተሰቦቼን አግኝቻቸው አላውቅም። እንድታገናኘኝ ነው የመጣሁት። በኢየሱስ ስም። ውይ አባቴ።
ከዚህ ሰው ጋር ላገናኝሽ?
ደስ ይለኛል፣ እንዴ፣ ደስ ይለኛል።
እስኪ ሳቁ ሁሉ ጉባኤ ፈቅጃዋ።
እንዴ፣ ደስ ይለኛል አባቴ።
እግዚአብሔር አዲስ ልብስ ሲያስለብስሻል።
አሜን አሜን።
እስኪ አዲስ ልብስ ትለብሳለሽ ብሎት።
አሜን። አሜን አሜን።
ይኸው ስሚ፣ እኔ አሁን የምነግርሽ ማለት ነው ሁለት ነገር ልጠይቅ። ከዚህ ሰውዬ ጋር ሄደሽ ስራ ለመስራት ነው ለመኖር ነው? ምንድን ነው የምትፈልጊ?
እሱ ቀጥታ ጋብቻ ነው የጠየቀኝ።
ጋብቻ ነው ጠየቀሽ?
አዎ፣ እግዚአብሔር ያለው ይሁን።
እሱማ እሱ እኮ ሚስት አለ ታውቃለህ?
ውይ አባቴ። ሞታለች ነው ያለኝ። ሚስት አለች፣ ሞታለች።
ልጆች እንዳለ ታውቃለህ? ግን
አንድ ልጅ እንዳለው ነግሮኛል።
ሌላ ሚስትም እንዳለ ታውቃለሽ?
አላቅም።
ሁለት ሚስት አለ።
በኢየሱስ ስም።
ከሞተችው ውጭ ማለት ነው። ሶስት ነው፣ ከአንቺ ጋር አራት ማለት ነው።
በኢየሱስ ስም እንዴ!
ዛሬማ አንድ ገንጩል ወጋዋለሁ።
አሜን። ወጋ በኢየሱስ ስም።
እስኪ ተወጋ ብሎት። Okay፣ እስኪ እድሜ የኔ እድሜ አይበላም በል።
የእኔ እድሜ አይበላም።
እሱ እኮ የራሱ እድሜ በልተዋል።
እውነት ነው። ልቅሶ ነው።
Already እኮ እሱ አሁን 60 ዓመት ለመገባት እሱ አንድ ዓመት ነው ቀረው። አንቺ አሁን የያዝክበት ሰውዬ ፎቶ 60 ዓመት ለመገባት 50 ዘኤን ነው ለመገባት አንድ 4 ወር 5 ወር ነው አካም ነው ቀረው 60 ዓመት ለመገባት። እስኪ ጎና ለሰው አይን ውስጥ ይሁንና እንደዚህ በሉት፣ ዛሬ አንድ መርገም ይለቀኛል ብሎት። አንቺም ታውቃለሽ ከሱ ጋር የተስማማሽው ችግርሽ በዝቶ ነው።
እውነት ነው። እውነት ነው። እውነት ነው።
ወደሽ ሳይሆን እኮ ችግርሽ ብለሽ አትወድም እኮ።
እውነት ነው። እውነት ነው። አልወደውም። አዎ እውነት ነው። ችግሬ በልጦብኝ ነው ያለሁበት።
ችግሬ ሄጄ ቢያወጣ ይሻላል።
እውነት ነው።
ለችግርሽ ብለሽ ነው።
እውነት ነው።
ለገንዘብ ብለሽ ነው። ገንዘብ ለብር ብለሽ ነው
እውነት ነው። እውነት ነው።
እንጂ ባሌ ይሆናል ባሌ ይሆናል፣ እኔ ሚስቴ ይሆናል አሰበሽም አቀደሽ።
በጣም ችግር ውስጥ ነኝ።
እሱ ግን ሚስት ለማድረግ አንቺ የሚፈልገው አራተኛ branch፣ አንቺ ግን ሳትወድ ብር ፈልገሽ ነው የምታገባ።
እውነት ነው።
እሺ ቱ በል።
በኢየሱስ ስም።
ያው ሳትፈለጋችሁ ለብር ባራ አድርጎ እናንተ ሊገዛ አስበ አውሬ ወጋው።
ወጋ በኢየሱስ ስም።
እዚህ ቤተ ክርስቲያን ገብቶ ውሸት አወርቶ መውጣት አይቻልም። I am prophet።
እስኪ አሜን በሉት። ያው ስሚ፣ ኪዳን የእግዚአብሔር ኪዳን አንቺ ጋር አለ።
አሜን።
ያው ስሚ፣ እግዚአብሔር አንቺ የሚታውቀው በምድረ በዳ ላይ ነው። ማንም ሰው በሌለ ጊዜ።
እውነት ነው።
ያው አንቺ ያሳደገ እኮ እግዚአብሔር ነው።
እውነት ነው።
አንቺ ሲጀመር ሰዎች ትሞታለሽ፣ አታድግም፣ አትሄድም የተባሉበት ጊዜ ድሮ ነበረ።
እውነት ነው።
እድሜሽ ሁሉ እንደዚህ ይዞ ያሳደገሽ እግዚአብሔር ነው።
እውነት ነው። እውነት ነው። እውነት ነው።
የማንም ሰው ጣዕም አታውቅም። የማንም ሰው ሽታ አታውቅም።
አላቅም። እኔ መኖርንም ጣዕም አላቅም። ዝም ብዬ ነው የምኖረው።
Okay፣ ከየት ነው መጣሽ?
እኔ የተወለድኩት ወላይታ ውስጥ ነው፣ ግን ከቤተሰቦቼ ጋር አላደግኩም። እዚሁ ነው ያለሁት። እኔ የት እንዳሉ አላቅም።
ይኸው ስሚ፣ ከዚህም በፊት ልቀጥል።
ቀጥል፣ እግዚአብሔር ሰው ተናገር፣
ይኸው ስሚ፣
ተናገር። እግዚአብሔር ሰው አንድም እንዳይቀር።
ኢየሱስ ጌታ ነው። አይዞ እንዳትለቅስ፣ okay፣ እንዳትለቅስ፣ እንዳትለቅስ።
እሺ።
ኢየሱስ ይወድሻል።
እሺ፣ አሜን።
ያው ስሚ፣ አባትም እናትም ወንድምም መካሪም ላንቺ ኢየሱስ ነው።
አሜን፣ አሜን።
Okay። በቃ ስሚ፣ አሁን የደረሰሽ እግዚአብሔር ነው።
እሺ፣ አሜን። አሜን። እውነት ነው።
መቼ ነው እዚህ መጣሽ?
እኔ ቆይቻለሁ። ከዛኛው ቤት ጀምሮ ዛሬ ነው።
እዛ ቤት መጣ ነበረሽ?
እዛ ቤት 2013 ጀምሮ መጣ ነበር።
Okay፣ ትንቢት እዚህ ነው ነፃ ወጣሽ?
እዚህ ነው ነፃ የወጣሁት። ነፃ የወጣሁት አዎ፣ እዛኛው ቤት እያለ።
እዛ ቤት?
አዎ።
አየው አንድ ጌታ እኮ ተከተላችሁ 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 አንድ ቀን ጌታ ይደርሳል።
አሜን።
እስኪ ኢየሱስ ደረሰልኝ ይሉት።
ኢየሱስ ደረሰልኝ። ውይ።
ይኸው ስሚ፣ ከዚህም በፊት አንቺ ማለት ነው ከዚህም በፊት የሆነ ነገር ጀመርሽና ተበላሸ።
ተናገር እግዚአብሔር ሰው። አዎ።
ልክ ነው።
እውነት ነው።
እሱም ይሆናል ስትል ተበላሸ።
እውነት ነው።
48 ቋንቋ አውርቶ መጣ። 47 ቋንቋ አውርቶ ሄደ።
እውነት ነው።
ተበላሸ። ከዛም በኋላ ልክ ነው ማውራሽ?
እውነት ነው። አዎ ልክ ነው።
እኔ ማውራ ስለ ህይወቶች ጉዳይ ማውራ አለ።
አዎ።
ተበላሸ።
እውነት ነው።
ከዛ የሚመጡም አሁንም ብዙ ናችሁ።
አዎ።
አንቺ የምትፈልገው ዋና ትዳር ከዚህም ከዚህም ለማገባት ሳይሆን ህይወትሽ ለመቀየር ነው ፍቅር።
እውነት ነው። አዎ።
ስለዚህ ከዚህም ማግባት የሚፈልጉ አሉ እኮ።
እውነት ነው።
አሉ ጽራት still እስካሁን ድረስ አሉ።
እውነት ነው። አዎ እውነት ነው።
የሚጠይቁም አለ።
እውነት ነው።
አንቺ ለዚህ ዳንታ አትሰጥም።
እውነት ነው።
አንቺ የምትፈልገው ከእሱ ጋር ነው።
እውነት ነው።
ከእሱንም የምትፈልገው ፍቅርም አይደለም።
እውነት ነው። እውነት ነው።
እስኪ አይኔ ብል።
አይኔ ወደ ግራ ወደ ቀኝ አያለው በኢየሱስ ስም የማየቱን
ወደ ግራዬ ወደ ቀኜ አያለሁ። ይኸው ስሚ፣ መልካም ትዳር።
አሜን አሜን አሜን።
እኔ ነብይ ነኝ፣ ላንቺ ሰጠሁት።
አሜን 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 ውይ አሜን።
ህይወትሽ ላይ በብር የሚጫወት ሳይሆን ሚስቴ ናት ባሌ ነህ ብለህ አብሬ መኖር የምትችል፣ እድሜ ሁሉ የሚወድሽ፣ እድሜ ሁሉ የምትወድ መልካም ትዳር ወደ አንቺ ልኬዋለሁ።
አሜን። አሜን። አሜን አሜን አሜን።
አሁን ያለሽው አካሄድ ልክ አይደለም፣ አቁም።
እሺ አሜን።
ገብቶሻል?
አቆማለሁ። እሺ።
ትቆማለህ አትቆምም?
አቆማለሁ።
አዎ ልክ አይደለም እኮ።
አዎ ልክ ነው። እውነት ነው። እውነት ነው። እውነት ነው። እግዚአብሔር ሰው እውነት ነው። እውነት ነው። እውነት ነው። እውነት ነው።
ገብቶሻል?
ገብቶኛል። እውነት ነው። እውነት ነው። ውይ እውነት ነው። ተናገረን ብዬ ዕጣ አውጥቼ ነው ዛሬ የመጣሁት። ውይ።
ውጣ ከዛ። Okay፣ ውጣ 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 ውጣ። Go back, go back.
ውይ።
እና እሱ ህይወትም አይሆንም። መጨረሻ ላይ ሰይጣን የሆነ ነገር አንቺ ለመጣል ስላሰበ ነውና ውጪ።
እሺ።
ከዛሬ ቀን ጀምሮ።
እሺ።
ገብቶሻል? እኔ ያወራው እኔ ሸፍኜ እኮ ነው።
ገብቶኛል። ሁሉም ገብቶኛል። እግዚአብሔር ሰው ሁሉም ገብቶኛል።
አዎ ዛሬ ከዛ ነገር ከዛሬ ቀን ጀምሮ ውጪ።
እሺ።
ህይወትሽ ከዚህም በኋላ ተራ ቦታ ላይ አይገኝም።
አሜን።
እስኪ አይገኝም ብል።
አይገኝም ተራ ቦታ ላይ በኢየሱስ።
እና እግዚአብሔር እንደዚህ ይልሻል፣ ውጪ።
አሜን። እሺ። ውይ አባቴ ደረስክልኝ።
በቃ okay።
እሺ።
እስኪ ነይ ወደዚህ። Okay እስሚ ጨበጠኝ። እስሚ አሁን ያለፍክ መንገድ አልፈዋል። የሄድክበት መንገድ ሄደሻል። የጠፋበት ጠፍተዋል።
እውነት ነው። እውነት እውነት ነው።
ያገኘ አግኝተሻል። አሁን እንግዲህ አንቺ በብስጭት የምትሰራ ነገር አንቺ ነው የሚጎዳ። አሁን ተናደሽ የምታደርገው ነገር፣ ተናደሽ የምትሄደው መንገድ፣ ተናደሽ የምትወስደው እርምጃ አንቺ ወደ ጉዳት የወሰደ ነው።
እውነት ነው።
እና በንዴት ነው ወደዛ ህይወት የገባሽው። ፈለገ አልገባሽም።
እውነት ነው። እግዚአብሔር ሰው የምበላው የምጠጣው
አልኩ። የምትበላ የምትጠጣ ነገር ስላጣሽ ነው ወደዛ ህይወት የገባሽው።
አባቴ ደረስክልኝ ጌታዬ። በምሄድበት ቀን የጮህ አምላክ ቅደመኝ እያልኩ ነበር መሄደው። በወጣሁበት አታስቀረኝ እያልኩ ነበር መሄደው። እግዚአብሔር ሰው።
ግን ከዛም በኋላ እረፍት እኮ አታገኝም።
እውነት ነው።
ብሩም ካገኘሽ ጨርሰ ከመጣሽ በኋላ አግኝተሽው fellowship አድርገ ከመጣ በኋላ እረፍት የለሽም።
እውነት ነው። እግዚአብሔር ሰው።
ግን እሱ ነገር የሚሰራ አንቺ ስራ ስላጣሽ የሚበላ የሚጠጣ ነገር ስላጣሽ ነው።
እውነት ነው። አልተማርኩም። የምሄድበት ሁሉ የትምህርት ማስረጃ ይሉኛል። ምን ልስራ? እግዚአብሔር ሰው።
አየው life ዋ ከዚህም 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 ጋር ናት። Okay፣ አይዞ፣ ዛሬ ጌታ ደረሰሽ።
አሜን አባቴ።
እና አሁን አንቺም ዛሬም እዚህ በዚህ ጉዳይ ስለዚህ ሰውዬ ጉዳይ ይጸልልኛል። ከዛ ስለ ህይወቴ ከነገረ ህይወትሽ እንዲነገር ጌታ አንቺ ጌታ ለመስማት ነው መጣሽ እና አሁን ህይወትሽ already አልተበላሸም። Okay።
እሺ።
እስኪ አልተበላሸም በይ።
አልተበላሸም።
አንቺ አሁን በቃ ዝም ብለሽ ነው የሄደሽው። ሰው እንዳያቅሽ በጣም ትፈራለሽ።
እውነት ነው።
ማንም ሰው እንዳያውቅ አትፈልግም።
ልጄ እንዳታውቅብኝ ነው።
ልጅም አታውቅም። ማንም ሰው አያውቅም።
እውነት ነው።
አዎ፣ ትወጣለች፣ ቆይቴ ትመለሳለሽ።
አባቴ። አሜን አባ።
እና ይሄ ሁሉ life የኖረሽው ለህይወት ብለሽ ነው።
እውነት ነው። እውነት ነው። ብዙ መከራ አይቻለሁ። እግዚአብሔር ሰው።
አሁን እንዳትሄድ ከዚህም በኋላ አልሄድም በል።
አልሄድም። እግዚአብሔር ሰው።
ተስማማሽ?
ተስማምቻለሁ። አልሄድም።
እስኪ ምን ጥቅም አለ? እስኪ
ምንም እኔ ስራ አጥቼ ነው። እግዚአብሔር ምንም እኔ እንጃ አንድ ቀን ተደስቼ ኖሬ አላውቅም።
የሚመጣ ገንዘብ ለአንቺ ህይወት ይባርከዋል።
አንድ ብር የለኝም። እግዚአብሔር ሰው።
በቃ ያ ህይወት የሞት ህይወት ነው። ያ ህይወት እግዚአብሔር የማይከበርበት ህይወት ነው።
እውነት ነው።
ያ ህይወት የኃጢአት የሞላበት ህይወት ነው።
እውነት ነው።
ያ ህይወት የመጨመላለቅ ህይወት ነው።
እውነት ነው።
ያ ህይወት የእርኩስ ህይወት ነው። ያ ህይወት የዝሙት ህይወት ነው። ያ ህይወት እግዚአብሔር የማይወድበት ህይወት ነው። ከዛን ቀን ጀምሮ today ዛሬ I am prophet of God። ነገ ደግሞ ታውቃለሽ ጌታ ቤት ውስጥ እንድትሰራ እንድታገዝ እግዚአብሔር አንቺ ምንጭ ያደርጋል።
አሜን አሜን።
እስኪ ለመባረክ የምትፈልጉ ሰዎች እጅ ዘርንሳ። እስኪ መባረክ የምትፈልጉ ሰዎች እሷ ለዘር እንዝራ ፈቃደኛ ናቸው?
አባቴ።
ሰማችሁ? ህይወቷ ተረዳችኋል? እስኪ ተረዳችሁ ሰዎች፣ እሷ አሁን እኔ የሚያወራ የተረዳችሁ ሰዎች፣ ተረዳችሁ የምትሉ ሰዎች፣ እቺ ልጅ ለዘር እንዘራለን። እስኪ እሷ ለዘር እንዘራለን። እኛ የምንዘራበት ዘር የበረከት ዘር ነው። Bless እናደርጋለን። ከዛሬ ቀን ጀምሮ ይሄ የምንዘራ ዘር የእሷ ህይወት እንደሚቀይር እናምናለን። እግዚአብሔር ደግሞ ድንቅና ታምራትም ያደርጋል። ከዛ ህይወትም ደግሞ ትወጣለች። እስኪ ትወጣለች ብሎ ከዛ ህይወት እግዚአብሔር ይገላገለዋል። Okay፣ እየመጣችሁ እዚህ ላይ
ላደረክልኝ የምመልሰው ምንም የለኝም፣ እጄ ባዶ ነው። እንካ ተቀበል ያፌ ምስጋና፣ በእጄ ያለው ይኸው ነውና። እንካ ተቀበል ያፌን ምስጋና፣ የሰጠኸኝ ይኸው ነው። ላደረክልኝ የምመልሰው አንዳች የለኝም፣ እጄ ባዶ ነው። እንካ ተቀበል ያፌን ምስጋና፣ የምትፈልገው ይኸው ነውና። እንካ ተቀበል ያፌን ምስጋና እጄ
ሁለቱ እጅ ከፍ አድርጊና ልሳ ትገባለሽ። እኔ የሚለው ከእኔ ጋር ትላለሽ። እግዚአብሔር ሆይ በል።
እግዚአብሔር ሆይ፣
የኖርኩ ጨለማ
የኖርኩት ጨለማ
አልፈለገውም።
አልፈልገውም።
ከዛሬ ቀን ጀምሮ ኃጢአቴ፣ በደሌ፣ ጥፋቴ ይቅር በል።
ከዛሬ ቀን ጀምሮ ኃጢአቴን፣ በደሌን፣ ጥፋቴን ይቅር በለኝ።
አንተ የይቅርታ አምላክ ነህና ይቅር በለኝ።
አንተ የይቅርታ አምላክ ነህና ይቅር በለኝ።
እንዳንተ ፍቃድ ከዛሬ ቀን ጀምሮ መኖር እጀምራለሁ።
እንዳንተ ፍቃድ ከዛሬ ቀን ጀምሮ መኖር እጀምራለሁ።
እንዳንተ እቅድ ከዛሬ ቀን ጀምሮ መኖር እጀምራለሁ።
እንዳንተ እቅድ ከዛሬ ቀን ጀምሮ መኖር እጀምራለሁ።
እግዚአብሔር ሆይ፣ ኃጢአተኛ ነኝ፣ ይቅር በለኝ።
እግዚአብሔር ሆይ፣ ኃጢአተኛ ነኝ፣ ይቅር በለኝ።
ይቅር ስላልከኝ አመሰግናለሁ።
ይቅር ስላልከኝ አመሰግናለሁ።
ስለተቀበልከኝ፣ ስለወደድከኝ አመሰግናለሁ።
ስለተቀበልከኝ፣ ስለወደድከኝ አመሰግናለሁ።
አሜን።
Glory to Lord። ለእግዚአብሔር ክብር። እንግዲህ አሁን እኔ መጸለለሽ ይህ ሰውዬ ባልሽ አይሆንሽም። እኔ አሁን ሳተላይቱ እሱ የሰራ ድራማ እኔ ደግሞ በቅባት ድራማ ልስራበት።
አሜን።
እስኪ አሜን በሉት።
አሜን።
እሱ በስጋ ነው የሰራበት፣ እኔ ደግሞ በቅባት ልሂድበት።
አሜን።
እስኪ ሃሌሉያ።
አሜን።
ሁለት ነገር፣ ከእሱ ጋር መኖር አትፈልግማ?
አልፈልግም። እግዚአብሔር አልፈልግም።
አትፈልግማ? Okay፣ መሄድ ትፈልጋለሽ?
መሄድ ፈልጋለሁ ወደ ውጭ፣ ግን ከእሱ ጋር መኖር አልፈልግም ከማይሆነኝ ሰው ጋር።
ሁለት ነገር ልጠይቅሽ።
እሺ።
እኔ አሁን ታውቃለሽ፣ እግዚአብሔር እኮ በሰሜንም በደቡብም በምስራቅም በምዕራብም መንገድ አለው እግዚአብሔር።
እውነት ነው።
ውጭ ሀገር ሄደህ ውጭ ሀገር መኖር ከፈለግ እሱም ይላክ paper ማንም ይላክ paper በር ሊከፍት ነው።
ክፈት በእግዚአብሔር ሰው።
እሱ ግን ባልሽ አይደለም።
እሺ።
እሺ አይደለም እኮ ጨርሼዋለሁ።
አይሁን፣ አይሁን፣ በቃ አይሁን። አልፈልገውም። እኔ ችግር ያስገድዶኝ ነው እንጂ።
ሌላ መንገድ ልክፈት፣ በሱ side ልክፈት።
እሱን አልፈልግም። በሌላ መንገድ ይሁንልኝ።
እሺ።
ኢየሱስ።
እስኪ ያው ስሚ፣ ባልሽ ያለው እዚሁ አዲስ አበባ ከተማ ውስጥ ነው።
አሜን። ውይ።
ይሄ የዶላር መንፈስ እዚሁ መተዋለሁ። ግን አንቺ ደግሞ ጌታ መንገድ ከፍቶ ወደ ውጭ ሀገር እንድትሄድ ቃል አወጣሁት።
አሜን አሜን።
መልካም ትዳር እግዚአብሔር ላንቺ ይስጥ።
አሜን። አሜን አሜን። አሜን።
እስኪ ነይ ወደ እኔ ተፈጸመ።
አባቴ ይሙት ይዳን አላውቅም። ቤተሰቦቼ በህይወት ካሉ አሁን መሄድ ስለምፈልግ አዎ።
ቃል ላውጣ? እስኪ ያዘው።
ቃል አውጣልኝ።
ቤተሰቦች አገኘ በል።
ቤተሰቦቼን አገኘው።
እስኪ እመን፣ አገኘው በል።
አገኘው።
አገኘ በል።
አገኘው።
In the mighty name of Jesus. Okay፣ ይሄ ብር ያዙ። እስኪ ልብስ አለሽ? እስኪ አምጪ፣ ያዝ። ነይ፣ አይዞ። እግዚአብሔር አባቴ ወይ ይሄ ገንዘብ ለእሷ በረከት አድርጌያለሁ፣ በረከት አድርጌያለሁ። በኢየሱስ ደም ቃል አወጣሁት፣ ተፈጸመ። አደርግላት ወደዛ።
ገንዘብ ሳልመነዝር፣ ሩቅ መንገድ ሳልሄድ፣ አቀበት ሳልወጣ፣ ቁልቁለት ሳልወርድ፣ ኢየሱስ ክርስቶስ ገና ከማለት
በረከትሽ ተለቋል። በሰላም ሂድ። እስኪ ለእግዚአብሔር ክብር። ሃሌሉያ።
ጥበብ እባላለሁ። የመጣሁት ከገርጂ ነው። እግዚአብሔር ይናገረኛል ብዬ አምኜ ነበር የመጣሁት። እግዚአብሔር ሰው እንዳልኩም ተናግሮኛል። በጣም ተስፋ በቆረጥኩበት ጊዜ ላይ፣ የማይሆን ስራዎችን በምሰራበት፣ እግዚአብሔር ወይ አንተ እየኝ ያልኩ ነበረ። ለችግሬ የቤት ኪራይ ምናምን ስለተቸገርኩ ነበር እዛ ቦታ ሄደው። እግዚአብሔር ዛሬ ደርሶልኛል። ያን ህይወት እንድተው እንዳቆም እግዚአብሔር ሰው ተናግሮኛል። ሁለተኛ ደግሞ እግዚአብሔር ሰው የተናገረኝ፣ እግዚአብሔር የነገረኝ ውጭ ጀምሬ ነበረ በሰው በኩል፣ ያ ሰው ለእኔ እንደማይሆነኝ፣ እግዚአብሔር በረከቴ እዚህ እንደሆነ እግዚአብሔር ሰው ተናግሮኛል። አምኜ ተቀብያለሁ።
አንቺም ታውቃለሽ፣ ከእሱ ጋር የተስማማሽው ችግርሽ በዝቶ ነው።
እውነት ነው፣ እውነት ነው።
እሱ እኮ ሚስት አለ ታውቃለህ።
ሞታለች ነው ያለኝ። ሚስት አለች፣ ሞታለች።
ልጆች እንዳለ ታውቃለህ። ግን
አንድ ልጅ እንዳለው ነግሮኛል።
ሌላ ሚስትም እንዳለ ታውቃለሽ።
አላቅም።
ሁለት ሚስት አለ።
በኢየሱስ ስም።
ከሞተችው ውጭ ማለት ነው። ሶስት ነው፣ ከአንቺ ጋር አራት ማለት ነው። አሁን ያለሽው አካሄድ ልክ አይደለም። አቁም።
እሺ፣ አሜን።
ገብቶሻል?
አቆማለሁ። እሺ።
እግዚአብሔር እንደዚህ ይልሻል፣ ውጪ።
አሜን። እሺ።
ያ ህይወት የሞት ህይወት ነው። ያ ህይወት እግዚአብሔር የማይከበርበት ህይወት ነው።
እውነት ነው።
ያ ህይወት የኃጢአት የሞላበት ህይወት ነው።
እውነት ነው።
ያ ህይወት የመጨመላለቅ ህይወት ነው።
እውነት ነው።
ያ ህይወት የእርኩስ ህይወት ነው። ያ ህይወት የዝሙት ህይወት ነው። ያ ህይወት እግዚአብሔር የማይወድበት ህይወት ነው። ከዛን ቀን ጀምሮ today ዛሬ I am prophet of God። ነገ ደግሞ ታውቃለሽ ጌታ ቤት ውስጥ እንድትሰራ እንድታገዝ እግዚአብሔር አንቺ ምንጭ ያደርጋል።
አሜን አሜን።
ባልሽ ያለው እዚሁ አዲስ አበባ ከተማ ውስጥ ነው።
አሜን። ውይ።
እድሜ ሁሉ የሚወድሽ፣ እድሜ ሁሉ የምትወድ መልካም ትዳር ወደ አንቺ ልኬዋለሁ።
አሜን። አሜን። አሜን አሜን። ገንዘብ የተሰበሰበልኝ እኔ ተቸግሬያለሁ ብዬ አልተናገርኩም። እግዚአብሔር ነው ያየኝ።
እግዚአብሔር ነው የደረሰልኝ። ማለት ብር የለኝም፣ እኔ ምንም የለኝም፣ በጣም ችግር ላይ ነኝ። እኔ አልተናገርኩም፣ ማቆም ሰው የለም፣ እዚህ የተናገርኩ ሰው የለም። እግዚአብሔር ነው የደረሰልኝ።
እኛ የምንዘራበት ዘር የበረከት ዘር ነው። ከዛሬ ቀን ጀምሮ ይሄ የምንዘራ ዘር የእሷ ህይወት እንደሚቀይር እናምናለን። ከዛ ህይወትም ደግሞ ትወጣለች።
ገንዘብ ሳልመነዝር ሩቅ መንገድ ሳልሄድ አቀበት ሳልወጣ ቁልቁለት ሳልወርድ ኢየሱስ ክርስቶስ ገና ከማለቴ የሰማዩ መስፍን ገባ ወደ ቤቴ።
እና የተለያየ ነገር እንሰማለን። እኔም ሰምቻለሁ ከገዛ ጓደኞቼ፣ ምንም አያውቅም 666 ነው ሁሉ ሲባል ሰምቻለሁ። ያን ሁሉ ትቼ እግዚአብሔር ይበልጣል ብዬ አምኜ ነው የመጣሁት። እኔ አምኜ እግዚአብሔር ብዙ ነገር አድርጎልኛል። እና ይሄን ለሚሰሙ ሰዎች ምለው እኔ እዚህ ቤት እግዚአብሔር አለ፣ የእግዚአብሔር ቅባት አለ። በነቢይ በኩል እግዚአብሔር ቀጥታ እንደሚናገር ነው የምነግራችሁ። እና ወደዚህ ቤት ኑ፣ እዚህ ቤት ተገልገሉ ነው የምላችሁ። ለእኔ የደረሰልኝ እግዚአብሔር ለእናንተ የሚድረስላችሁ። ሁሉ ለይሁዳ አንበሳ ሁሉ ይቻላል።